ሃሌሉያ። ጽድቅን እንዲያወራ ምላሴ፣ እንድትረካ እንድታርፍ ነፍሴ፣ የዋጀኝ አምላኬ መድኔ፣ ከዚች ዓለም አመፃ ኩነኔ፣ እንዳይረክስ በከንቱ ከንፈሬን፣ እንዳልጥለው ውድ ዕንቁዬን ክብሬን፣ ዘመኔን በእጆች ያስክና አራመድከኝ በሕይወት ጎዳና። ተመስገን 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 ልበልህ ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ ታክሜ። ሃሌሉያ። ተመስገን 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 ልበልህ ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ ታክሜ። ሃሌሉያ። ትዝ ትዝ ይለኛል ያረክልኝ ሁሉ፣ ሳልቆጥብ ልናገር ዘመኔን በሙሉ፣ ጌታ ማዳንህን ለሰው ሳላወራ፣ አንድም ቀን አይለፍ ስምህን ሳልጠራ። ተመስገን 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 ልበልህ ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ ታክሜ። አምላካችንና አባታችን እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም በዚህ ሰዓት እናመሰግንሃለን። እኔና ወገኖቼ በያለንበት እግዚአብሔር ሆይ፣ እኔም ቁጭ ብዬ ወገኖችም በያሉበት እግዚአብሔር ሆይ ካንተ እግር ስር እንድንማር በኢየሱስ ክርስቶስ ስም እንድታስተምረን እንጸልያለን። እንድትጋብዘን እግዚአብሔር ሆይ ወደ እውነት ሁሉ እንድትመራን፣ እግዚአብሔር ሆይ ወደ ጥሩ ነገር እንድትመራን፣ እግዚአብሔር ሆይ አንተም ወደሚያከብር ወደ መንፈሳዊነት እንድትመራን፣ እግዚአብሔር ሆይ ከልጅነት ከሕፃንነት እግዚአብሔር የዘላለም አምላክ እንድታወጣን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ካለማደግ መንፈሳዊ ሕፃንነት እግዚአብሔር ሆይ ሁልጊዜ እንደዛው ከመሆን እግዚአብሔር የዘላለም አምላክ ወደ አንተ ዕውቀት፣ ወደ አንተ ጸጋ፣ አንተ ወደምትፈልገው ፍሬያማነት እንድናድግ፣ ወደ መንፈሳዊነት እንድናድግ በጌታ በኢየሱስ ክርስቶስ ስም እንጸልያለን። የአጋንንት ምክር ሁሉ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። በሰው ልብ ላይ የተቀመጠ አሳች መንፈስ፣ ሌላ ትርጉም የሚሰጥ መንፈስ ሁሉ በስም የታሰረ ይሁን። ከዚህ ሰዓት ጀምሮ እግዚአብሔር ሆይ ቃልህን እንድትልክ፣ እኔንም ወገኖቼንም እንድትፈውሰን፣ ካለብን አለማደግ ወደ እድገት የምንገባበትን መንገድ እንድታሳየን በኢየሱስ ክርስቶስ ስም እንጸልያለን። በሁሉ ለአንተ ክብር ይሁን፣ ለኛ ጥቅም ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። የተወደዳችሁ ቅዱሳን ሰላም ለእናንተ ይሁን በያላችሁበት። ኢየሱስ ክርስቶስ ጌታ ነው። እንደምናችሁ? ሁሉ ሰላም ነው። የባለፈውን ትምህርት እንግዲህ ዛሬ የምንቀጥል ይሆናል። ድምጼ ይሰማል ብዬ ተስፋ አደርጋለሁ። በጌታ በኢየሱስ ስም የዛሬውን ትምህርታችንን እንጀምራለን። እንግዲህ መንፈሳዊ ሕፃንነትና ተጠባቂው እድገት በሚል ርዕስ የእግዚአብሔርን ቃል ስንማር ቆይተናል እስካሁን ድረስ። ዛሬ ለመከለስ ብዙ ጊዜ አይኖረኝም። ነገር ግን ከባለፈው ካቆምንበት እንቀጥላለን። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱሳችንን በአንደኛ ቆሮንቶስ ምዕራፍ 3 ከቁጥር 10 ጀምሮ ያለውን እናወጣና የእግዚአብሔርን ቃል እናነባለን። የእግዚአብሔር ቃል እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ፣ ሌላውም በላዩ ያንጻል።
እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብርም በከበረ ድንጋይም በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል፣ በእሳት ስለሚገለጥ ያ ቀን ያሳያልና። የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል ይላል። ክብር ለኢየሱስ ይሁን። እንግዲህ በባለፉት ጊዜያት የሰዎችን አይነት ስናይ የመጀመሪያዎቹ ፍጥረታውያን ሰዎች ናቸው። ከእናትና ከአባት በስጋ እንደተወለዱ የነበሩ ሰዎች፣ ዳግም ልደት የሚያስፈልጋቸው ሰዎች የሚለውን አይተናል። በክርስቶስ ኢየሱስ የማዳን ስራ የማያምኑ፣ በወንጌል የማያምኑ ሰዎች ናቸው ብለን አይተናል። ሁለተኞቹ ደግሞ ስጋውያን ወይም ደግሞ ክርስቲያኖች ሆነው በመንፈስ ደግሞ ሕፃናት የሆኑ ሰዎች እንደሆኑ አይተናል። ሶስተኞቹ ደግሞ መንፈሳውያን ናቸው። እስካሁን መንፈሳውያኑን አልጀመርናቸው። መነሻ ያደረግነውም ይህንን የአንደኛ ቆሮንቶስ ምዕራፍ 3ን መልእክት ነበረ። የሐዋርያው ጳውሎስን መልእክት ለቆሮንቶስ ቤተክርስቲያን አማኞች የተደረገውን ነበርና ከዛ ጋር ተያይዞ አንዳንድ ማስተካከያዎችን ሕፃንነትን ለመሻር፣ እንደ ሕፃን ከመቁጠር ለመውጣት፣ ሁልጊዜ መንፈሳዊ ሕፃንነትን እንደ መልካም ነገር ይዞ ከመቆየት ወደ እግዚአብሔር ሐሳብ ፍሬያማ ወደ መሆን እንድናድግ በሚሉ ሐሳቦች ዙሪያ በባለፈው የሚያጸልዩና የሚያዘምሩ ሰዎች ሚናዎቻቸውን አይተናል ማለት ነው። እና በጌታ ስም ስንሰበሰብ መንፈሳዊ አለመሆንን ወይም መንፈሳዊ ሕፃንነትን፣ ስጋዊነትን ከቅዱሳን ላይ ለመቅረፍ እንዲሁም ሁላችንን መንፈሳዊያን እንድንሆን የሚያደርጉንን ሐሳብ ማን ምን ያድርግ የሚለውን ጀምረን ነበርና የሚያጸልዩ ሰዎች ጋር ጀምረን የሚያጸልዩን ሰዎች ስንሰበሰብ በቤተ ክርስቲያን በመንፈስ ቢያጸልዩን፣ በመንፈስ የተመሩ እንዲሆኑ፣ ከንቱ የማያቋርጥ ልፍለፋ ቢያቆሙ፣ ቅዱሳን በስጋዊ ፍላጎቶቻቸውና ጉዳዮቻቸው ላይ ብቻ ጉዳይ ለማስፈጸም ከሚጸልዩ ይልቅ ወይም ከሚያጸልዩ ይልቅ የእግዚአብሔርን ፍቃድ እንዲያጸልዩን፣ እግዚአብሔር የሚፈልገውን ሐሳብ ወይም ደግሞ በመንፈስ ቅዱስ ምሪት የምንጸልይበትን አውድ እንዲፈጥሩልን በሚል አንስተናል። የሚያጸልዩ ሰዎች ብዙ ኃላፊነት ይጠበቅባቸዋል ብለን አይተናል። እንዲሁ ደግሞ የሚያዘምሩ ሰዎች መዝሙርን ለምደው ወይም ደግሞ በአንድ መድረክ ላይ የለመዱትን ወይም የሰሙትን መድረክ መዝሙር በመቀጣጠል ከ20 እስከ 30 አዝማቾችን በመደራረብ ሁልጊዜ ከምድራዊ ነገር ጋር ብቻ የተያያዙ እንካ በንካ የሆኑ ጉዳዮች ላይ ብቻ ከማተኮር የወጣ እግዚአብሔር ለዛ ጉባኤና ለዚያ ቀን የሚያስፈልገውን ነገር መልእክቱን እንዲሰጣቸው እንዲጸልዩና እንዲዘጋጁ ደግሞ መጥተው ያንን በመንፈስ ሆነው ቢያዘምሩን ከነቁጥሩ ቢያዘምሩን ብለን ደግሞ አይተናል። በጣም ሰፊ ሐሳብ ነው እዛ ላይ ያነሳሁት፣ highlight እየከለስኩ ነው ማለት ነውና እንግዲህ ይሄ ሲሆን ማለት በአንድ ቦታ በኢየሱስ ክርስቶስ ስም ስንሰበሰብ ያለን ቅዱሳን ወደ መንፈሳዊ እድገት እንድንሸጋገር የሚዳርጉን ነገሮች ላይ መስራት አለብን የሚለውን ለማመልከት ነበር። ምክንያቱም ስንሰበሰብ አንዱ ለአንዱ የሚያካፍለው የእግዚአብሔር ጸጋ አለ፣ የክርስቶስ ኢየሱስ ጸጋ አለ፣ የመንፈስ ቅዱስ ጸጋ አለ። ስለዚህ ያንን ጸጋ ስንከፋፈል በአግባብና በስርዓት እኛን እሱን ወደ ማወቅ፣ ጌታን ወደ ማወቅና ወደዛ ሙላት ልክ አውቀን እስክንሞላ ድረስ እንዲያደርጉን እንዲያደርሱን የሚያደርጉ መሆን አለባቸው ብለን አይተናል። አሁን ያነበብኩላችሁ የአንደኛ ቆሮንቶስ ምዕራፍ 3 ከቁጥር 10 እስከ 15 ላይ በተለይ ቁጥር 10 እንደዚህ ይላል፣ እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ምክንያቱም መሰረት ተመስርቷል። ያ መሰረት ደግሞ ጌታችን ኢየሱስ ክርስቶስ ነው። ሐዋርያው ጳውሎስ እኔ እንደ ብልሃተኛ አናጺ መሰረትን መስርቻለሁ፣ ሌላ መሰረት መመስረት አይቻልም። መሰረቱ የናዝሬቱ ኢየሱስ ነው፣ ጌታ ኢየሱስ ክርስቶስ ነው መሰረቱ። ግን በዛ መሰረት ላይ ለማነጽ እያንዳንዱ ሰው ይጠንቀቅ፣ ጥንቃቄ አድርጎ ያገልግል። ምክንያቱም ልዩ ልዩ ማነጫ መንገዶች አሉ። ወይ በወርቅ ነው፣ ወይ በከበረ ድንጋይ ነው፣ ወይ በአገዳ ነው፣ ወይ በሳር ነው፣ ወይ በብር ነው፣ ወይ በእንጨት ነው ይላል እና የእያንዳንዱ ስራ ደግሞ የዛን ቀን ምን ይላል? በእሳቱ ቀን ይፈተናል፣ ይገመገማል፣ ይታያል፣ ይገለጣል ይላል እና ያ በእሳት ስለሚገለጥ ያ ቀን ያሳያልና የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል። ስራው ይገመገማል፣ አገልግሎቱ ይገመገማል። ስለዚህ እያንዳንዱ ሰው እንዴት ቅዱሳንን እንደሚያንጽ በጥንቃቄ እንዲያደርግ ያስጠነቅቃል ወይም ይመክራል ማለት ነውና ዛሬ ሶስተኞቹን ሰዎች የሚያንጹ ሰዎች በቤተክርስቲያን ስንሰበሰብ የቅዱሳን ህብረት ላይ ሶስተኞቹና በጣም ወሳኞቹ ሰዎች እነዚህ የሚሰብኩ ስብከትን የሚሰብኩ ሰዎች ወይም የሚያስተምሩ የእግዚአብሔርን ቃል የሚያስተምሩ ወይም ደግሞ ነቢያት ሆኖ በትንቢት መንፈስ ጉባኤውን የሚያገለግሉና የሚያንጹ ሰዎች እጅግ በጣም ከፍተኛ ጥንቃቄና ኃላፊነት ያለባቸው መሆኑን፣ ምክንያቱም የክርስቶስ ኢየሱስ ሕዝብ ስለሆነ የተሰበሰበው ከነገድ ከቋንቋ ከዘር ተለይቶ የተዋጀ እግዚአብሔር ወደሚፈልገው ሐሳብ ማደግ ያለበት አምኖ የዳነ ዳግም የተወለደ ከአጋንንት እስራት ከኃጢአት በሽታ ቅድም እንደዘመርነው ነፃ የወጣና ወደ እግዚአብሔር ፍጹም ሙላት ለማደግ በሚደረገው ትግል ውስጥ የእግዚአብሔርን ሐሳብ ማግኘት ያለበት ነው። ስለዚህ የተሻለ ኃላፊነት የበለጠ ኃላፊነት ማን ላይ ይወድቃል ማለት ነው? የእግዚአብሔርን ቃል በሚያስተምሩ ሰዎች ላይ ይወድቃል። የእግዚአብሔርን ቃል በሚሰብኩ ሰዎች ላይ ጥንቃቄው ይወድቃል፣ ምሳሌነቱም ይወድቃል ማለት ነው። እና በጣም ወሳኝ ሰዎች ናቸው። ከስጋዊነት እንድንወጣ ወደ ከመንፈሳዊ ሕፃንነት እንድንላቀቅ ቃሉን በሚገባ ማስተማር ይጠበቅባቸዋል። በሚገባ የሚለው ነገር በጣም ወሳኝ ነው። ጳውሎስ እኔ ተከልኩ አጵሎስ አጠጣ ይላል እና የመትከል እንደገና የማጠጣት ጉዳይ ድርሻ ድርሻ ያላቸው ሰዎች አይታችኋል። በቤተ ክርስቲያን ውስጥ በአንድ ሰው ብቻ የሚዘወር የጸጋ ስጦታ አይኖርም። ልዩ ልዩ የጸጋ ስጦታዎች በልዩ ልዩ ሰዎች በኩል ያልፋሉ። እያንዳንዱ ግን ለማሳደግ ህንፃውን የክርስቶስ ኢየሱስን ህንፃ ወይም አካሉን ለማሳደግ እኛ ሁላችን ብልቶች ነንና መጽሐፍ እንደሚናገረው፣ ስለዚህ አንዱ ብልት ለሌላው ብልት እጅግ በጣም አስፈላጊ ነው። በዛ መሰረት በሚገባ መማር ይጠበቅብናል። ያንን ትምህርት መማር ይጠበቅብናል። የእግዚአብሔርን ቃል መማር ይጠበቅብናል። ማወቅ ይጠበቅብናል። በተገቢና በበቂ ሁኔታ ቃሉን ማሳወቅ ኃላፊነት አለባቸው የሚሰብኩ ሰዎች፣ የሚያስተምሩ ሰዎች፣ ትንቢትን የሚናገሩ ሰዎች ማስረዳት ይጠበቅባቸዋል። በክርስቶስ ስር ሰደን እንድናድግ የቃሉን ትክክለኛ አፈታት በመጠቀም በቃሉ ማነጽ አለባቸው። የቃሉ ትክክለኛ አፈታት በዛ ወቅት ለነበሩ ሰዎች የተጻፈው አውድ ምን ይመስላል፣ አሁን ከኛ ጋር ሲዛመድ፣ አሁን በዚህ ዘመን ላለን ሰዎች ይሄ ቃል ምን ለማለት ተፈልጎ ነው የሚለው ነገር በጣም አስፈላጊ ነገር ነው። ስር ሰደን በክርስቶስ ኢየሱስ እንድናድግ፣ ምክንያቱም እናንተ የእግዚአብሔር እርሻ ናችሁ ይላል። እኛ የእግዚአብሔር እርሻ ከሆነን እግዚአብሔር የሚዘራብን ነገር በጣም አስፈላጊ ነገር መሆን አለበት። የሚዘሩብን ሰዎች ደግሞ በጣም በጥንቃቄ የሚዘሩብን ሊሆኑ ያስፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ ትክክለኛ የቃሉን አፈታት በመጠቀም በቃሉ ማነጽ ይጠበቅባቸዋል። ምክንያቱም በተመሰረተው መሰረት ላይ ወይም በኢየሱስ ክርስቶስ ላይ ነው የምንታነጸው። በሳር ሊሆን ይችላል፣ ቶሎ በሚበላ፣ ቶሎ በሚቃጠል፣ ቶሎ በሚጠፋ አመድ በሚሆን በአገዳ በእንጨት ሊሆን ይችላል። ከዛ በዛ ነገር በእነዚህ በእንጨት በአገዳ በሳር ከማነጽ ይልቅ በወርቅና በከበረ ድንጋይ ማነጽ፣ ይሄ በእሳቱ በሚፈተን ጊዜ ወርቅ ምርጥ እየሆነ አሪፍ እየሆነ እንደሚሄድ ተምሳሌታዊ አገላለጥ ነው ማለት ነው። እና ያ የእሳቱ ቀን ሲፈትን ወርቁ የሚገርም አሪፍ ወርቅ ሆኖ ነው የሚወጣው እንደምናውቀው በእሳት ሲፈተን። እና ተሸላሚዎችም እንድንሆን የምናንጽበትን ነገር ማወቅ ይጠበቅብናል። በአገዳ ነው የምናንጸው፣ በሳር ነው የምናንጸው፣ ወይስ በእንጨት ነው፣ ወይስ በከበረ ድንጋይና በወርቅ ነው የምናንጸው የሚለው እጅግ በጣም አስፈላጊ ነገር ነው። ይሄም በአንደኛ ቆሮንቶስ ምዕራፍ 2 ከ10 እስከ 15 ያለውን አሁን ያነበብኩት ነው። ክብር ለኢየሱስ ይሁን። ከቃሉ ለብስለታችን በሚጠቅሙ ማዕድናት መመገብ ያስፈልጋል። መቼም ጣፋጭ ነገር የሚፈልጉ ህፃናት ብቻ ናቸው። መልካም ነገር እንዲደረግላቸው ያለ ጊዜው አሁን ብለው አሁን ልጆች ብዙ ጊዜ በጥድፊያ ነገሮች አሁን ብለው አሁን እንዲደረግላቸው ይፈልጋሉ። እና መንፈሳዊ ህፃንነት ውስጥ ያለን ሰው አንዱ መለኪያ ያለ እግዚአብሔር ፍቃድ በጥድፊያ በሚሆን ነገር ውስጥ ስኬትን መፈለግ፣ በአቋራጭ እግዚአብሔር የሆነ ነገር አድርጎ የሆነ ነገር አምታቶ ብቻ እንዲያደርግላቸው በሰዎች በኩል መፈለግ። እግዚአብሔር ግን የራሱ ጊዜና የራሱ ወቅት አለው ነገሮችን ለኛ የሚያመጣበትና የሚያደርግበት ማለት ነው። እና እነዚህ ነገሮች ማወቅ ያስፈልጋል። የምናውቀው እንዴት ነው? ከቃሉ ከእያንዳንዱ ማዕድናት በመመገብ ነው የምናድገው። መቼም አንድ ሰው ሲያድግ፣ አንድ ሕፃን ልጅ ሲያድግ ወተትን እየተወ ደግሞ ጠንከር ያሉ ምግቦችን እየበላ ከዛ በጣም ጠንካራ ወደሆነ አጥንት ወደ መቆርጠም እንደሚመጣ ሁሉ መንፈሳዊ ሕይወታችንም የሚያድግ ነው። ተስፋ ያለው ነው። ለማደግ እድል ያለው ስለሆነ በቂ ምግብ፣ የተመጣጠነ ምግብ ማግኘት ይኖርበታል። መንፈሳዊ ሕይወታችን ማለት ነው። ቃሉ ያለውን ብቻ ማለት ጠቃሚ ነው። ከተጻፈው አትለፍ እንደተባለ ቃሉ ያለውን ብቻ ማለት እጅግ በጣም ጠቃሚ ነው። የሚሰብኩ ሰዎች ብዙ ጊዜ ከቃሉ ተነስተው ተንደርድረው ሌላ ነገር ውስጥ ሲገቡ ወይም ከጊዜው ከሁኔታው ጋር የሚሄድ ነገር ሲያደርጉ እናያለን። በእርግጥ የእግዚአብሔር ቃል ስለ ሁኔታው ሊናገር ይችላል። ምክንያቱም የእግዚአብሔር ቃል በጣም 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 ለሰው ልጆች አስፈላጊ በሆኑ ታሪኮች የተሞላ፣ ታሪክ ብቻ ሳይሆን ዛሬም የሚሰራ ኃይል ያለው ቃል ደግሞ የሚመጣውን የሚናገር ሐቀኛ መጽሐፍ ስለሆነ ቃሉ ያለውን ብቻ ማለት ወይም መናገር ጠቃሚ ነው። ለኛ ወደሚመቸንና ወደምንፈልገው ትርጉምና ዓላማ መለጠጥም ሆነ መጠምዘዝ ትክክል አይደለም። መለጠጥ ወይም መጠምዘዝ ቃሉ ያለበት ቦታ ላይ ማቆም ነው እንጂ መጠምዘዝና መለጠጥ አያስፈልግም፣ ትክክል አይደለም። በጌታ ወንጌል የማያምኑ ሰዎች የሳቱት ዋነኛ መንገድ ቃሉ የተጻፈበትን ዓላማና ሙሉ ሐሳብ ብቻ ሳይሆን ታሪካዊና ክፍለ ምንባባዊውን አውድ አለማወቅም ጭምር ነው። ቆሮንቶስ ላይ እንደዚህ ይላል፣ ዮሐንስ ላይ እንደዚህ ይላል። አንድ ጥቅስ መዘው ይወጡና ሙሉ አውዱ የዛ መጽሐፍ፣ ምክንያቱም 66ቱ መጽሐፍ በቅዱሳን አማኞች የምንቀበላቸው መጽሐፍቶች ውስጥ ያሉትን እያንዳንዱን ነገር ከጀርባ background አላቸው፣ historical background አላቸው። በወቅቱ የተጻፈበት ዓላማ ደግሞ ደራሲውና ዋናው ደራሲው እግዚአብሔር ነው፣ በሰዎች አልፎ የጻፈው ነው። ምክንያት አለው። እያንዳንዱ ነገር ሳይጠና እንዲሁ በግርድፉ የሚነገር አይደለም። የእግዚአብሔር ቃል ጥንቃቄ የሚፈልግ ነው እና እነሱ የሳቱት በዛ ነው። ብዙዎቹ የእግዚአብሔር ቃል እንደዚህ ይላል፣ እንደዚህ ይላል፣ እንደዚህ ይላል ይላሉ። የእግዚአብሔር ቃል ውስጥ ገብተን ራሱ ገና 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 በደንብ እየተረዳ ነው የምንመጣው፣ እየበሰልንበት የምንመጣው ጉዳይ ነው። እንኳን ውጪ ሆነን ልንተነትነው ይቅርና ማለት ነው። እና በዚህ አጋጣሚ በጌታ በኢየሱስ ክርስቶስ የማታምኑ ሰዎች መጽሐፍ ቅዱስን ከውጪ ሆናችሁ ከምትተቹ እስቲ ልባችሁን ሰፋ አድርጋችሁ ከፍታችሁ እንደ ቤሪያ ሰዎች ልባችሁን ከፍታችሁ የእግዚአብሔርን ቃል ለማድመጥ እግዚአብሔር እንዲያስተምራችሁ በመፈለግ በመጠየቅ በክርክር መንፈስ ሳይሆን ይሄ ለሌላው ለመመለስ ሳይሆን ራሳችሁ ለነፍሳችሁ እንዲመልስላችሁ። ምክንያቱም ነፍሳችሁ ውስጥ ጥያቄ አለ። ማንም ሰው ነፍስ ውስጥ ጥያቄ አለ እና ለነፍሳችሁ ጥያቄ ምላሽ እንዲሆን እግዚአብሔር እንዲያስተምራችሁ በመፈለግ በዛ መንፈስ ሂዱ፣ እግዚአብሔርን ታገኙታላችሁ። ያንን ቃል ያበራላችኋል። የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። በሁለቱም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው ይላል። በሁለት በኩል ከተሳለ ሰይፍ ሁሉ ይልቅ የተሳለ ነው፣ አጥንትን ጅማትን ቅልጥምንም እስኪለይ ድረስ ይወጋል ይላል እና የእግዚአብሔር ቃል ኃያል ስለሆነ የእናንተን ነገር ማራገፍ ይችላል። የሰውን ትዕቢት፣ የሰውን አለመታዘዝ፣ የሰውን ምቀኝነት፣ የሰውን ክፋት፣ ለሰው በተንኮል ለመመለስ የሚደረገውን ነገር ሁሉ ስለሚያራግፍ በትህትና ቅረቡና አጥኑ የእግዚአብሔርን ቃል። ይህንን ለማታምኑ ሰዎች ነው የምናገረው። የምናምን በክርስቶስ ኢየሱስ ወንጌል ለምናምን ሰዎች ደግሞ ከቃሉ መማር፣ ከቃሉ ሐሳብ ለመረዳት ጥረት ማድረግ፣ የእግዚአብሔርን ቃል ዘወትር ማጥናት ከኛ ይጠበቃል። ክብር ለእግዚአብሔር ይሁን። የምናድገው እንደዛ ስለሆነ መንፈሳዊ ብስለታችን መንፈሳዊ እድገታችን የሚመጣው እንደዛ ስለሆነ፣ ሌላው ቃሉን በምሳሌ ከማስረዳት ይልቅ ትኩረት ወደ ራስ ለመውሰድ ሲባል ብቻ ሳይሆን ለሁኔታዎች ቃሉን እንደ መንደርደሪያ ለመጠቀም ብቻ መጣር ሳይሆን ለእግዚአብሔር ሐሳብ ቅድሚያ መስጠት። እግዚአብሔር በዚህ ቃል ውስጥ ሊያስተምረው የፈለገው ነገር ምንድን ነው? እኔ አሁን ተንደርድሬ የሆነ ነገር ውስጥ እኔ ወደምፈልገው ሐሳብ ውስጥ እናንተን መጨመር አልፈልግም። በዚሁ ትምህርት ውስጥ ራስ ተኮር የሆነ አድናቆት ተኮር የሆነ ትምህርት ባስተምር መንጋው ይቀጭጫል። ወይም ደግሞ በእግዚአብሔር ቤተክርስቲያን ስናገለግል በቅዱሳን ህብረት የራስ ትኩረት ላይ ማተኮር የለብንም። የራሳችን motive ላይ ወይም ደግሞ ራሳችን በዛ ሰሞን ባለንበት አውድ ላይ ማተኮር የለብንም። የእግዚአብሔር መንፈስ የእግዚአብሔር ቃል በሚለው መሰረት እንድናስተምር ይፈልጋል። በዛ ቀን ለህዝቡ እንድንናገር ይፈልጋል። ምክንያቱም ቃሉ የእግዚአብሔር ነው። እኛ በምንም ሁኔታ ውስጥ እንሆን የእግዚአብሔርን ቃል ማስተላለፍ ይጠበቅብናል። እንደ መንደርደሪያ ተጠቅመን አንድ ወንድም ሲናገር እንደውም ለዋና ቦታ ሰዎች ዘለል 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 ብለው ውሃ ውስጥ እንደሚገቡ የእግዚአብሔርን ቃል ለመንጠሪያነት ለመንደርደሪያነት ይጠቀሙና ብዙ ሰዎች ዘለው ወደ ራሳቸው ሐሳብ ዘለው ወደሚፈልጉት ነገር ይገባሉ ይላል ብዙ ጊዜ። እና ያንን ምሳሌ ሲጠቀም አስታውሳለሁ አንድ ወንድም ሲያስተምር። እና የእግዚአብሔርን ቃል እንደ መንደርደሪያ ለመጠቀም መሞከር በጣም ጥሩ አይደለም። የእግዚአብሔርን ቃል ማብራራት ነው የሚጠበቅብን። ምክንያቱም መንጋው እንዲቀጭጭ ያደርጋል። እንደዛ ካላረግን መንጋው ይቀጭጫል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 11 ላይ ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር ይላል። ማገልገልም ቢሆን መናገርም ቢሆን ምንም ነገር ብናደርግ እንደ እግዚአብሔር ቃል የምናደርገው ነገር ምሳሌዎቻችን እንደ እግዚአብሔር ቃል መሆን ይኖርባቸዋል። አንዳንድ ሰው ከምሳሌ ተነስቶ የእግዚአብሔርን ቃል ማስተማር ይፈልጋል። የእግዚአብሔርን ቃል በምሳሌ እናስረዳለን እንጂ ከሆነ ዓለማዊ ምሳሌ ተነስተን ከዛ ሁኔታ ጋር የሚሄድ ቃል ፈልገን መናገር ተገቢ አይደለም። ምክንያቱም እኛን ወደ መንፈሳዊነት አያሳድገንም። ጌታ ኢየሱስ ክርስቶስ ቃሉንም በምሳሌዎች ያስተምር ነበር፣ ያስረዳ ነበር፣ ያብራራ ነበር። ከዛ ተነስቶ የእግዚአብሔርን ነገር ለመናገር ቀድሞም የተናገረውን በምሳሌ ያብራራው ነበር እና በጣም አስፈላጊ ነገር ነው እንደ እግዚአብሔር ቃል መናገር። ይልቅ ክርስቶስን ማዕከል ያደረጉ ትምህርቶችን በጉባኤ መስጠት ያስፈልጋል። Christ centered የሆኑ ትምህርቶች ሰዎችን ወደ መንፈሳዊ ሕይወት እድገት ያመጧቸዋል። ቅዱሳን የእምነትን ኃይል እንዲለማመዱና ስጋዊነትን እያሸነፉ መንፈሳዊያን እንዲሆኑ ማስቻል የምስባኩ አገልጋዮች የዘወትር ኃላፊነት ነው። የአንድ ቀን የሁለት ቀን ሳይሆን የዘወትር ኃላፊነት። ቅዱሳን ስጋዊነትን እያሸነፉ በእምነት ኃይል እየተለማመዱ የእግዚአብሔርን እውነት እየተረዱ መንፈሳዊያን እንዲሆኑ ማስቻል ማብቃት እናገለግላለን ለምንል ሰዎች ሁሉ የተሰጠ ግዴታ ነው፣ ኃላፊነትና ግዴታ ነው። የዘወትር ማለት ነው። ምንም እናለሳልሰው ነገር የለም። ሰዎችን ስለምንሰራ ክብር ለእግዚአብሔር ይሁን። በቃሉ ሰዎችን ስለምንገነባ ማለት ነው። ስለዚህ የምናስተምር ሰዎች፣ የምንሰብክ ሰዎች፣ ትንቢትን የምንናገር ሰዎች በመድረክ ላይ በጉባኤ መካከል እጅግ በጣም የእግዚአብሔር ቃል ዕውቀቱንም ሊኖረን ይገባል። ሌላው ደግሞ በትንቢቶች ጉባኤ ወይም በትንቢት ጉባኤን ለማነጽ የእግዚአብሔርን ቃል ለምሳሌ እንደዚህ የሚለውን ቃል እናውቃለን አይደል? በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 1 እና ቁጥር 39 ላይ የተጻፈ ቃል አለ። ፍቅርን ተከታተሉ ይላል የእግዚአብሔር ቃል። ፍቅርን ተከታተሉ። ፍቅር የሚጠፋ የሚደበዝዝ ወይም የሚቀዘቅዝ ነው አይደል? እንደውም የመጨረሻው ዘመን አንዱ ምልክት ከተደረጉት በኋላ ላይ የብዙዎች ፍቅር ከአመፃ ብዛት የተነሳ የብዙዎች ፍቅር ትቀዘቅዛለች ይላልና መጽሐፍ። ፍቅርን ተከታተሉ ይላል። ፍቅር ክትትል የሚፈልግ follow up የሚፈልግ ጉዳይ ነው። ፍቅር ተዋደናል ብቻ ሳይሆን መንፈሳዊ ስጦታንም ይልቁንም ትንቢትን መናገር በብርቱ ፈልጉ። አሁን ስለ ፍቅር መከታተል ካወራ በኋላ መንፈሳዊ ስጦታዎችን ደግሞ በደንብ ብንፈልግ ወይም ደግሞ ይልቁንም ትንቢት መናገርን በብርቱ እንድንፈልግ መጽሐፍ ቅዱሳችን ያዛል። ምክንያቱም ትንቢት ያንጻል ጉባኤውን ምን ለማድረግ የትንቢት የጸጋ ስጦታ ይላል ምዕራፍ 14 ቁጥር 3 ላይ ሄዳችሁ ብታነቡ ለማነጽ ይጠቅማል ይላል፣ ለመምከር ይጠቅማል ይላል፣ ለማጽናናት ይጠቅማል ይላል። አያችሁ፣ በህብረት መካከል ትንቢት ያንጻል፣ ጉባኤን ይመክራል፣ እንደገና ያጽናናል። ስለዚህ ለሰው የሚነገር ደግሞ ስጦታ ነው። ትንቢት ለኛ ሳይሆን ለሌላው ወገን ለሌላው አካል የምንናገረው ነገር ነው። ለዛ ነው በብርቱ ፈልጉ ያለው። ፍቅርን ያዳብራል፣ ፍቅርን እንድንከታተል ያደርጋል። መንፈሳዊ ስጦታንም ይልቁንም ትንቢት መናገርን በብርቱ ፈልጉ ይላል የእግዚአብሔር ቃልና የእግዚአብሔር ቃል ነው ያለው፣ ሰዎች አይደሉም ያሉት። ይሄንን እግዚአብሔር ነው ያለው። በብርቱ መፈለግ ይኖርብናል። ትንቢት መስማትን ሳይሆን ትንቢት መናገርን። አይታችኋል። በቅዱሳን ጉባኤ በጣም መፈለግ ያለብን መናገር ላይ የእግዚአብሔርን ነገር ለመናገር በትንቢት ለማስተላለፍ በጣም መፈለግ እንዳለብን፣ ምክንያቱም ጉባኤውን እናንጻለን፣ ህብረቱን እናንጻለን፣ እንመክርበታለን፣ እንደገና ጉባኤውን እናጽናናበታለን በትንቢት መንፈስ ማለት ነው። ሰዎች እንዳናናቁትና እንዳጣጣሉት ወይም ደግሞ በትክክል ስላልተጠቀሙት የትንቢትን አገልግሎት መናቅና ማጣጣል ተገቢ አይደለም። ምክንያቱም ይሄንን ስጦታ የሚሰጠው መንፈስ ቅዱስ ነው። መንፈስ ቅዱስ እንደወደደ እያካፈለ ለአካሉ የሚሰጠው ጉዳይ ስለሆነ፣ ለክርስቶስ ብልቶች የሚሰጠው ጉዳይ ስለሆነ ክብር ለእግዚአብሔር ይሁን። ስለዚህ የተነበበን ቃል ደግሞ ያንን ቃል ሁሉ ክፍሉን ወስዶ ትንቢታዊ ማድረግም ደግሞ አልተፈቀደም። ለምሳሌ አቤል ለእግዚአብሔር መስዋዕትን አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ። ቃየንን እግዚአብሔር ወደ መስዋዕቱና ወደ ቃየን አልተመለከተም የሚለውን ይወስዱና አንዳንድ ሰዎች ዛሬ ምሽት እግዚአብሔር ወደ መስዋዕት እመለከታለሁ ይላል ምናምን ይላሉ ማለት ነው። ቃሉን ሁሉ ትንቢት ማድረግ። መጽሐፍ ቅዱሳችን ቅድም እንዳልኳችሁ የነቢያት ትንቢት ያለበት፣ ልዩ ልዩ አስገራሚ ታሪኮች ያሉበት፣ ዛሬም የሚሰራ ደግሞ የሐዋርያት ስራ ያለበት፣ ብዙ ሐዋርያት ያደረጉትን አገልግሎት በድንቅና በታምራት የተሞላ ዛሬም የሚሰራ ኃይል ያለው የእግዚአብሔር ቃል ነው። ስለዚህ እያንዳንዱ ቃል የሚነገርበት የራሱ የሆነ አውድ አለ፣ የራሱ የሆነ ምክንያት አለው፣ ዓላማ አለው።
ስለዚህ ሁሉን ቃል ትንቢታዊ ከማድረግ ሁሉን ደግሞ በጉባኤ አዋጅ ማወጅ አውዳዊ ትርጉም ስህተት እንዲኖር ያደርጋል። አውዳዊ የሆነ የትርጉም ስህተት እንዲኖር ያደርጋል። የትርጉም ስህተት ካለ ደግሞ በትክክል አልተመገብነውም፣ ያንን ቃል በትክክል አናድግበትም፣ ወይም እግዚአብሔር በዛ ቃል ውስጥ እኛን ሊመግበን ያለውን ነገር አናገኝም። ያልተመጣጠነ ይሆናል ማለት ነው። ስለዚህ useless ነው፣ አይጠቅመንም። የሚጠቅመን ለማደግ ወደ ክርስቶስ ሐሳብ፣ ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር ወደሚፈልገው ፍሬያማነት ለማደግ ውጤታማ ለመሆን በአውዱ መሰረት ቃልን ቅድም እንዳልኩት ሳንጠመዝዘው ወደኛ ሐሳብ ሳንለጥጠው የእግዚአብሔር ቃል እንዳለ ማስረዳት ያስፈልጋል። ክብር ለኢየሱስ ይሁን። ከዚህ ጋር ተያይዞ አንድ የትንቢት አገልግሎት ላይ ያለ ክፍተት የሚታየኝ ሰሚዎች መስማት በሚችሉበት tone መናገር ያስፈልጋል። ሰሚዎች ከልክ በላይ ስንጮህባቸው፣ እኛ ተናጋሪዎቹ ትንቢት ስንናገር ከልክ በላይ ስንጮህበት የተናጋሪው ትናጋ እስከሚዘጋ የአድማጮች ጆሮ እስከሚደፈን ከልክ በላይ ስንጮህ የመልእክቱን ፍሬ ሐሳብ ለመረዳት ያዳግታል። እግዚአብሔር በዛ ነገር ውስጥ እየተናገረ ያለውን ለመረዳት በጣም አስቸጋሪ ነው የሚሆነው። ፍሬ ሐሳቡን ሳናውቀው ብዙ ትንቢት ተነግሮኝ ነበር፣ ግን የተነገረኝን ነገር ትዝ አይለኝም እንላለን። ምክንያቱም ከልክ በላይ የተናጋሪው ሰው ይጮሃል። ረጋ ብሎ ሰው መስማት በሚችለው ልክ፣ ሰው understand ማድረግ በሚችለው ቋንቋ በዛ tone ወርዶ ነው ማስረዳት ያለበት። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን ትንቢትን መርምሩ ይላል፣ አትናቁ ይላል። ትንቢትን የመናቅ ማንም መብት የለውም፣ የመመርመር ግን መብት አለው። ስለዚህ የተናጋሪው ጩኸት በጣም ወሳኝ ነው። ድምፁን ቀንሶ መናገር አለበት፣ የመልእክቱን ፍሬ ሐሳብ መረዳት እንድንችል ማለት ነው። ትንቢት ይነገራል፣ ግን እንዲሁ ይነገራል ይነገራል ይነገራል፣ በየሳምንቱ ይነገራል። በሳምንት 3 ቀን ፕሮግራም ቢኖር ሳምንቱ ሙሉ ሶስቱን ቀን ይነገራል ይነገራል። እንደውም ከትንቢቶቹ ብዛት የተነሳ አንዱንም ትንቢት ሳንይዘው ሳንጨብጠው ፍሬ ሐሳቡን ሳንረዳ እንገባለን። ከታላቅ ጩኸትና ረብሻ፣ ጭብጨባ፣ እልልታው ጋር ማለት ነው። እና እግዚአብሔርን ማስጨረስ፣ ተናጋሪው የእግዚአብሔር መንፈስ እስከሆነ ድረስ እግዚአብሔርን ማስጨረስ አስፈላጊ ነው። የዚህ የትንቢትን የመናገር የጸጋ ሌላው አደጋ ደግሞ አንዱ ገምቶ መናገርና ቆርጦ መቀጠል ነው። ግምት በጣም ብዙ ገማቾች አሉ፣ ገምተው የሚናገሩ። እንደውም አንዳንዱ በሚዲያ ሁሉ እየተዋረዱ ነው አሁን አሁን። እግዚአብሔር የተመሰገነ ይሁን። የትንቢት መንፈስ የእግዚአብሔር መንፈስ ካልሰጣችሁ በስተቀር ከመናገር መቆጠብ ያስፈልጋል። ምክንያቱም ከማነጽ ይልቅ የሚያፈርሰው ነገር የሚያበላሸው ነገር ስላለ በግምት የሚሆን ነገር የለም። የእግዚአብሔር ስራ መንፈሳዊውን ነገር ከመንፈሳዊው ነገር ጋር አስተያይተን ነው የምንናገረው። ስለዚህ እንደ ዓለም ጥበብ አንናገርም ሲል ምን ማለት ነው? የዓለምን መንፈስ አልተቀበልንም እያለ ነው። የተቀበልነው የእግዚአብሔርን መንፈስ ነው እና የእግዚአብሔር የሚያስረዳን በመንፈሱ ውስጥ ያለውን ነገር ስለሆነ እግዚአብሔር በመንፈሱ ውስጥ የሚያስረዳውን ነገር ብቻ መናገር ተገቢ ነው። ቆርጦ መቀጠል አያስፈልግም። እግዚአብሔር እስከተናገረበት ተናግሮ በቃ ሌላውን አትጨምሩ፣ ከራሳችሁ አትጨምሩ፣ ጊዜውን አትጨምሩ። ነገ፣ ዛሬ ምሽት፣ የሚቀጥለው ሳምንት፣ የዛሬ ዓመት ምናምን አትበሉ። እግዚአብሔር አይልም እያልኩ አይደለም። Most probably ግን እችን የምትጨምሩት እናንተ ናችሁ፣ ተናጋሪዎች ናችሁ። ስለዚህ መንፈሳዊነት ይኮስሳል። ምክንያቱም ሰዎች ተስፋ ያደርጋሉ። አሁን ዛሬ ምሽት እግዚአብሔር እንደዚህ ያደርግልሃል ብለህ ለአንድ ሰው ብትናገር ሰውየው ይጠብቃል። መቼም እንግዲህ ለምደው ለኛ ራርተውልን ምናምን ከነገሩ መደጋገም የተነሳ ከተውንና ምህረት ካረጉልን እንጂ መጠየቅ ሁሉ አለባቸው። ትንቢት ተናግረ ነበር፣ ዛሬ ምሽት እንደዚህ ይሆናል ብለህ ነበር፣ ግን ምንም የሆነ ነገር የለም፣ አንተ ያልከው ነገር አልተፈጸመም። ስለዚህ እግዚአብሔር ያላላችሁን አትበሉ። በዛ መንፈስ ውስጥ ስትሆኑ እግዚአብሔር በትንቢት መንፈስ ሲሞላችሁ ብቻ ተናገሩ። የነብይነት አገልግሎትና የትንቢት መናገር አገልግሎት የተለያየ እንደሆነ ከዚህ በፊት ተነጋግረናል፣ በሌሎች ትምህርቶች ላይ ማለት ነው። ትንቢት የሚናገር ሁሉ ነብይ ማለት አይደለም። ትንቢትን እግዚአብሔር የትንቢትን መንፈስ በጉባኤ እንደሚያደርግ እናውቃለን። ነብይነትን ከዛ የዘለለ ነው። Specially የአዲስ ኪዳን ነቢያት የሚለውን በደንብ refer አድርጉ እናንተ እና እነዚህ ነገሮች ላይ ጥንቃቄ ማድረግ፣ እግዚአብሔር ያልተናገረውን መናገር፣ እግዚአብሔር ያላለውን ገምቶ መናገር፣ ስለ ሰው ፊት አይታችሁ መናገር፣ በልብ ያለውን ስለማታውቁት ነገር መናገር፣ ቆርጦ መቀጠል፣ ቆርጦ መቀጠል፣ እነዚህ የዘመናችን ቤተክርስቲያን ፈተናዎች ናቸው እና እነዚህም በጥንቃቄ ማድረግ። ስለዚህ ሰው መንፈሳዊነትን ለማምጣት በጉባኤ ቃሉን የሚያገለግሉ አገልጋዮች ሚናቸው ከፍ ያለ ነው። ራሳቸውን ሊንቁና ቸል ሊሉ አይገባም። የተሰጠን ኃላፊነት ለማነጽ ጉባኤውን እንደ እግዚአብሔር ቃል ወደ እግዚአብሔር ሐሳብ ለማሳደግ ኃላፊነት የተሰጠን፣ ምክንያቱም ለመትከል ብቻ ሳይሆን ለማጠጣት፣ ለመንከባከብ ኃላፊነት የተሰጠን ሰዎች እስከሆነን ድረስ ማለት ነው። እግዚአብሔር የተባረከ ይሁን። ሌላው የጀማ ወንጌል ሰባኪዎች ወይም ወንጌል አብሳሪዎች በጀማ ወጥተው በአደባባይ ወንጌል የሚናገሩ በጣም በዚህ ዘመን የተባረኩ በጣም ብዙ ሰዎች አሉ። እጅግ መልካም የሚያበረታታ ስራ ነው። ከዚህ ጋር ተያይዞ ግን ለታይታ ባይሆን፣ ለፎቶግራፍ ባይሆን፣ በሰው ለማስቆጠር ባናገለግል፣ ሰው ይሄን ያህል አገለገልን፣ ይሄን ያህል እንደዚህ፣ ይሄ ለሪፖርት ባናገለግል፣ እግዚአብሔርን ለማክበር ብናገለግል፣ ጌታ ጋር ለመሸለም ብናገለግል፣ በሰው ፊት ያከበራችሁትን ጌታ በህዝብ በቅዱሳኑና በመላእክቱ ፊትና በአባቱ ፊት እንዲያከብራችሁ እዛው ብትሸለሙ የተሻለ ነው እና እዚህ ከካሜራ ውጪ መስበክ ብንለማመድ ለታይታ ከሆነው በግብዝነት ከሆነው ይልቅ፣ በእርግጥ አንዳንዶች ያንን በማድረጋቸው ሌሎችን motivate ለማድረግ ነው ይላሉ። ነገር ግን ከሚያንጸው ወይም ሰውን ወደዛ ነገር ከሚወስደው ነገር ይልቅ የሆነ ክፍተቱ ይበዛል። የምስራቹን ለማብሰር በሚል ምክንያት በሰው ጆሮ ላይ ከተገቢው ድምጽ በላይ መጮህ ይታያል። ሁከት ነው። ሁከት ደግሞ የድምጽ ብክለት ነው። ሰው ወንጌልን የሚሰማው በሁከት አይደለም። እምነት የሚፈጠረው ከመስማት ነው እንጂ ከሁከት አይደለም። እምነት እንዲኖረው ሰው ማስተዋልና መስማት በሚችልበት tone ስንናገር ስናወራው ነውና አንዳንድ ጊዜ ከሚገባው መጠን በላይ የሚጮሁ ልቅ የሆነ ድምጽ የሚጮሁ የሚከፍቱ ሰዎች አሉና እኔ አይደለም ለሚያምን ሰው አይደለም ለማያምን ሰው ለሚያምን ሰው የሚከብድ ከመታነጹ ይልቅ ቁጣን የሚቀሰቅስ ነገር ያደርጋል ሰውና ከዛ ይልቅ በተረጋጋ ሰው መስማት በሚችለው ቢደረግ የጀማው ስብከት ማለት ነው። ሰው በተሰበሰበበት ወንጌል ስንሰብክ ሰዎች በዛ ልክ መስማት በሚችሉት ልክ ብቻ ብናደርግ፣ ሌላው የሌሎችን ሃይማኖት ክብር አለመንካት፣ የበራልህን ወንጌል ለመናገር የግድ የሌሎችን ሃይማኖት መሳደብ ወይም መንቀፍ አይጠበቅብህም፣ አይኖርብህም። አንተ ጋር ያለው ብርሃን፣ አንተ ያዝከው እውነት ራሱን መቆም የሚችል ነው። ኢየሱስን ለመናገር ሌላውን መንቀፍ አይጠበቅብህም። ውጪ ወጥተህ ስትናገር ሰው መብቱ ነው አለማምጣት፣ አለመዳን መብቱ ነው። By the way እንዲድን እኛ እንነግረዋለን፣ ከፍርድ እንዲያመልጥ እኛ እንነግረዋለን። የእግዚአብሔር ልጅ ኢየሱስ ክርስቶስ በሰራው ስራ ብቻ የዘላለምን ሕይወት እንደሚያገኝ እንነግረዋለን እንጂ የእሱን ማንነትና ክብሩን እሱ የኔ የሚለውን ጥሩ ነገሬን የሚለውን ነገር በመናቅና በማጣጣል እዛ ውስጥ ገብቶ የማይገባ ክርክር፣ የስጋ ውጤት ስጋዊ የሆነ ነገር ማድረግ ተገቢ አይደለም፣ ተገቢ አይደለም። ስለዚህ ሌሎች ጋር አለ ብለህ ስለምታስበው ጨለማ ባታወራም እንኳን አንተ ጋር ያለው ብርሃን አሸናፊ መሆኑን አምነህ ብርሃንህን ማብራት ብቻ ነው ካንተ የሚጠበቀው። አንተ ያበራኸው ብርሃን፣ አንተ ያበራኸው ኢየሱስ፣ አንተ የለኮስከው በዛ ሰው ልብ ውስጥ ወይም በዛ ትውልድ ልብ ውስጥ የሆነ ቀን ፍሬ ያፈራል ብለህ አምነህ ተሰማርተህ መናገር ነው። ያንን ብርሃን ማብራት ነው። እሱም ብቻ መናገር ነው። የግድ ጸብ አያስፈልግም። የግድ ረብሻ አያስፈልግም። መከራ ራሱ ይምጣ እንጂ እኛ ወደ መከራ መሄድ ያለብን አይመስለኝም። በዚህ ምክንያት ይሄ ጥበብ የጎደለው ንግግር መናገር አያስፈልግም። ግልጽ ነው። የሰውን ሃይማኖት መንቀፍ፣ የሰውን ሃይማኖት መናገር አያስፈልግም። ያንተን ለመናገር ስትፈልግ ማለት ነው። ስለዚህ አንተ ጋር ያለውን ነገር ሰዎች እንዲያከብሩ አንተም አክብርላቸው። ነገር ግን ብርሃንህን አብራ፣ ኢየሱስን ስበክላቸው። ኢየሱስን ለማውራት የግድ እኮ አያስፈልግም። ኢየሱስ ብቻውን መሰበክ የሚችል ብርሃን ነው። ክብር ለኢየሱስ ይሁን። የጸጋውን ቃል ወንጌሉን የሰው ልጆች በሚኖሩበት ስፍራ ሁሉ ያለ ሁከት በፍቅር ማወጅ እንችላለን። በፍቅር ማወጅ እንችላለን። እርሱ የሰዎችን ልብ የመለወጥ ኃይልና ብርታት አለው። ሰዎችን የሚለውጥ ሁላችንንም የለወጠን የነካን የእርሱ ፍቅር ነው። የእርሱ ፍቅር ኃይለኛ ነው፣ በጣም ብርቱ ነው። የእግዚአብሔር ፍቅር እኛ ከምናስበው በላይ ነው። እኛ ከምናለመው በላይ ነው። እኛ ከገባን በላይ ነው። የእግዚአብሔር ፍቅር እንዴት የሰው ልብ ውስጥ ከመብራራት በላይ ከአእምሮ በላይ የሆነና ሰውን እንዴት ማሸነፍ እንደሚችል ሰው ካለበት ነገር እንዴት ሰውን ማውጣት እንደሚችል እግዚአብሔር ያውቅበታል። የኛ ድርሻ ያችን ተልኳችንን መወጣት፣ የእግዚአብሔርን ሐሳብ መናገር። እግዚአብሔር ሐሳቡ በክርስቶስ ኢየሱስ ዓለምን መጠቅለል ነው ከተባለ ዓለም ፈልጎ መጠቅለል አለበት። ዓለም መስማት ነው ያለበት። የኛ ድርሻ መናገር፣ ዓለም ደግሞ መስማት ነው። ስለዚህ መስማት ባለበት tone እንናገራለን፣ አክብረን እንናገራለን፣ አናውክም። በተረጋጋ መንፈስ ስናወራ ሰዎች አክብረው ይሰሙናል፣ የመዳንን እድል ያገኛሉ። ክብር ለኢየሱስ ይሁን። የኛ ድርሻ ያ ስለሆነ በግድ የማሳመን ለማናችንም ስላልተሰጠን ማለት ነው። በፉክክር በምናደርገው ነገር የምናመጣው ነገር ትርፍ የለም።
በፉክክር የሚመጣውም ሰው በትክክል አይቆምም። ሲጀመር በፉክክር አይደለም ሰው ሚድነው። ክብር ለኢየሱስ ይሁን። ሰውን የእግዚአብሔርን ቃል ትነግረዋለህ። የእግዚአብሔር ቃል የሚሰራ ነው ስለሚል ይሰራል፣ ልቡን ይለውጣል፣ ልቡን ይቀይራል። የሆነ ቀን ዛሬ እጅ ባይሰጥ የሆነ ቀን ያ ቃል ፍሬ ያፈራል። ምክንያቱም የእግዚአብሔር ቃል ነው። ቃሉ በከንቱ መሬት ላይ አይወድቅ። አንተ የእግዚአብሔርን ቃል ተናገር፣ ሌላ ነገር አትናገር፣ ሌላ ነገር ውስጥ አትግባ። በምታየው ነገር ውስጥ ጣልቃ ገብተህ አታውራ፣ አስፈላጊ አይደለም። አንተ ጋር ያለውን ብርሃን ተናገር፣ እሱን ስበክ፣ እሱ ይሰራል። ሃሌሉያ! እሱ ኃይለኛ ነው። ከካሜራ ጀርባ ስራ። ሰው ከካሜራ ላይ ታይቶ ለምን ፈተና ይበዛበታል? ጌታን ሲቀበሉ የሚታዩ ሰዎች ለምን መከራ በቤተሰቦቻቸው ይደርስባቸዋል? ምክንያቱም ወዲያው አንተ እንደለጠፍክ የሚያዩ ሰዎች ብዙ ናቸው። ለምን መከራ ትጨምርበታል? ወይስ እናንተ በካሜራ ብቻ ስለምትሰብኩ ነው ሌላው ሰው የሚሰብክ አይመስላችሁ? ብዙ ሰው እኮ እየዳነ ነው። Underground እኮ በጣም ብዙ ሰው እየተሰበከው እኮ እየተነገረው ነው የእግዚአብሔርን ቃል ረጋ ተብሎ ያለ ካሜራ ያለ ድምጽ ጩኸት እየተነገረው እያመነ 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 በጣም ብዙ ሰዎች ወደ ክርስቶስ ወንጌል እየተጨመሩ። የኛ ድርሻ መናገር ነው። የሚያድነው እግዚአብሔር ነው። የሚፈውሰው እግዚአብሔር ነው። ሰውን ከኃጢአት ቁሸት ማንጻት የሚችለው ቅዱስ የሆነው ንጹህ የሆነው የዘላለምን ሕይወት የሚሰጠው ንጹህ የኢየሱስ ክርስቶስ ደም ብቻ ነው። እሱን ነው የምንሰብከው። እንደውም የተሻለ ብዙ ምርኮ ለማግኘት አንዱ መንገድ በጣም መከተል የሚገባን ይሄ one to one የሚባለው አንድ ሰው ለአንድ ሰው የሚነግረው ወንጌል የድምጽ ብክለት የለበት፣ ረብሻ የለበት፣ ሁከት የለበት። ረጋ ብሎ ለሰውየው መልእክቱን ብቻ የእግዚአብሔርን መልእክት፣ ምክንያቱም እኛ ከእግዚአብሔር ጋር ታረቁ ብለን የምንለምናችሁ ነን ብሏል አይደል? አስታራቂዎች ነን ብሏል መጽሐፍ። እኛ ከእግዚአብሔር ጋር የምናስተራርቅ ነን፣ ወደ ኢየሱስ ክርስቶስ ሰዎችን የምንጋብዝ ነን። ስለዚህ ሂዱ ተብሏል። ወንጌልን ለፍጥረት ሁሉ ስበኩ ተብሏል። በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው እኔ ያስተማርኩትን ትምህርት እያስተማራችኋቸው ደቀ መዛሙርቴ አድርጓቸው ብሎናል ጌታ። ትልቁ ትእዛዝ ተሰጥቶናል። ታላቁ ተልእኮ የምንለው the Great Commission የሚባለው። ስለዚህ ይህን ስናደርግ መንፈሳዊ ሰዎች መሆን አለብን። መጀመሪያ እኛ መብሰል አለብን፣ ማደግ አለብን፣ የምንናገረው ማወቅ አለብን። በወኔ መውጣት የለብንም፣ በእምነት መውጣት አለብን፣ በእግዚአብሔር ኃይል መውጣት አለብን እንጂ በወኔ በስጋ በምናምን አይደለም። እንደዛ አይሰራም ስራው። እና በጣም ብዙ ሰዎች ወንጌልን እየሰበኩ ነው። ክብር ለኢየሱስ ይሁን። እና ተደራሽነቱንም ለማስፋት አሰልቺም እንዳይሆን ይሄ one to one የሚባለው more effective ነው ይባላል በወንጌል ሰባኪዎች ዘንድ ይሄኛው ቢታይ። ክብር ለኢየሱስ ይሁን። ሶስተኛው ሰው መንፈሳዊ ወይም ደግሞ አምስተኛው ይመስለኛል። አምስተኛው ነጥብ በቤተ ክርስቲያን ስንሰበሰብ ሰዎች መንፈሳዊነትን more እንዲወዱትና መንፈሳዊ እየሆኑ እንዲመጡ፣ ስጋዊነትን እየጣሉ ምድራዊነትን እየጣሉ የአሮጌውን ሰው እያወለቁ ክርስቶስን ወደ መምሰል የሚያድጉበትን መንገድ ለማመቻቸት ሌላው ኃላፊነት ያለብን ወገኖች የቤተ ክርስቲያን መሪዎች ወይም ሽማግሌዎች የሚባሉ እናንተ ደግሞ እጅግ በጣም ኃላፊነት ያለባችሁ ናችሁ። ከመጸለይ ከመባረክ ጎን ለጎን እንደሚገባ መምራት ይጠበቅባችኋል። እንደሚገባ እግዚአብሔር እንደሚፈልገው እንደ ቃሉ መምራት ይጠበቅባችኋል። የምትመሩት ሙሉ ህዝቡን ነው። የተሰጣችሁን ለእረኝነት የተሰጣችሁን ኃላፊነት እንደሚገባ ማስተዳደር፣ እንደሚገባ መግዛት፣ እንደሚገባ መምራት፣ እነዚህ ሁሉ ቃላት የእናንተ ናቸው፣ የቤተክርስቲያን መሪዎችና ሽማግሌዎች። የሰዎችን የዕለት ተዕለት የህይወት ለውጥና መንፈሳዊ እድገት መገምገም ይጠበቅባቸዋል። ይሄ church እንዴት ነው? ሰው የተለወጠ ነው ወይ? በእኛ ቤተክርስቲያን ሰዎች በመዝሙር በትንቢት ብቻ ነው ወይ ያሉት? በእግዚአብሔር ቃል ምን ያህል እውቀት አላቸው? ምን ያህል እየተለወጡ ነው? ህይወታቸው እንዴት ነው? በስራ ቦታቸው ላይ ለሚደርስባቸው ማንኛውም ነገር መከላከያን የሚያደርጉት እንደ እግዚአብሔር ቃል ነው አይደለም የሚለውን በየትኛውም ስፍራ የእግዚአብሔርን እውነት ይናገራሉ ወይስ ይሸማቀቃሉ፣ ያፍሩበታል? በወንጌሉ እዚህ መጥተው ነው የሚዘምሩት በወንጌል አላፍርም እያሉ ወይስ ወጥተውም ይናገራሉ የሚለውን እድገታቸውን መገምገም ይጠበቃል። የቤተ ክርስቲያን መሪዎች ኃላፊነት ነው፣ የሽማግሌዎች ኃላፊነት ነው። ያለ አግባብ የሚሄዱትን መምከር ይጠበቅባቸዋል። ያለ አግባብ የሚሄዱትን መገሰጽ ይጠበቅባቸዋል። እንደ እግዚአብሔር ቃል ያልሆኑትን አስተምሮዎች መቃወም፣ defend ማድረግ ይጠበቅባቸዋል። ምክንያቱም እናንተ ስትመረጡ አንዱ መስፈርቱ እናንተ ለማስተማር ትበቃላችሁ በሚል ነው። ለማስተማር ትበቃላችሁ ብቁ መሆን ከእናንተም ስለሚጠበቅ፣ ምክንያቱም እናንተ መሪዎች ናችሁ፣ ሽማግሌ የህዝብ መሪዎች ናችሁ፣ የእግዚአብሔር ህዝብ የመንጋው ጠባቂዎች ናችሁ። ማስተዳደር ከእናንተ ይጠበቃል። ሰዎች መንፈሳዊ ህይወታቸውን መከታተል መገምገም ይኖርባቸዋል፣ ይኖርብናል።
አገልጋዮችም ህይወታችን መገምገም አለበት። ጉባኤውን ሙሉ የሴቶች፣ የወንዶች፣ የሁሉም ሰው እንደየእድሜው እንደ ጌታ ቤት እንደመምጣቱ ልክ መገምገም ይኖርበታል። መሪዎች መንፈሳዊ እድገት እንዴት ነው እዚህ church? እኔ በመሪነት ዘመን እያለሁ በእኔ መሪነት ዘመን ምን ያህል ሰው መንፈሳዊ ፍሬ አፍርቷል? ምን ይታይበታል? ድሮ የነበረውን አሮጌውን ልብስ እያወለቀ ነው ወይ? አሁን አዲሱን ሰው ለብሷል ተብሎ ብቻ ነው ወይ ያለው? አሁን ልበሱ የሚለውን እየፈጸመ ነው ወይ? እየተገበረ ነው ወይ? እያደገ ነው ወይ የሚለውን መገምገም ይጠበቅባቸዋል። ማስተካከያዎችን በአፋጣኝ ማድረግ ይጠበቅባቸዋል። መሪዎች መንፈሳዊ ሰዎች በቤት ውስጥ እየበዙ ካልሄዱና ስጋዊነት እየፋፋ ከመጣ እናንተም ተጠያቂዎች ናችሁ። ከተጠያቂነት አታመልጡ። መሪዎች ኃላፊነቱን የተሰጣችሁ እናንተን ኤጲስቆጶሳት አድርጎ የሾማችሁ ነው የሚለው መጽሐፍ። እናንተን የሾማችሁ እግዚአብሔር ነው። ተጠያቂዎች መሆናችሁን እንዳትዘነጉ። ስጋዊነት በቤተ ክርስቲያን ሲበዛ፣ ሰዎች እንደፈለጉ ሲወጡና ሲገቡ፣ እንደፈለጉ ተሳዳቢዎች ሲሆኑ፣ እንደፈለጉ ዓለማዊነትን ሲያከናውኑ በቤተ ክርስቲያን በምትደረገው በማናቸውም ጉዳይ ላይ እናንተ ባላችሁበት በመሪነት ዘመን ኃላፊነት ትወስዳላችሁ። ስለዚህ ሰዎች እንዲያድጉ አድርጉ። ፕሮግራሞችን፣ መርሃ ግብሮችን ስታዘጋጁ በዚህ ነገር መንጋው ምን ይጠቀማል? መንጋው ምን ይበላል? የእግዚአብሔርን ቃል ይበላል? እግዚአብሔር እንደሚለው ይሆናል? ወደሆነ የመንፈሳዊ level shift ያደርጋል ወይስ አያደርግም የሚለው መገምገም፣ ቃሉን መመገብ፣ ስጦታና ጠቃሚ ምግብ ያላቸውን አገልጋዮች የማሰማራት ኃላፊነት አለባችሁ። ቃሉን የማይመግቡ ሰዎችን በቤተ ክርስቲያን ኮልኩላችሁ በዝምድና፣ በዘር፣ በቋንቋ፣ በምን በምን እዛ አከማይታ አይሆንም፣ አይሆንም። የእግዚአብሔርን ቃል ማስተማር የማይችል ከሆነ ወንድምህም ቢሆን መውረድ ነው ያለበት። አገልጋይ ሊሆን አልተጠራም ማለት ነው። ወይም ደግሞ ተጠርቶም ከሆነ መመገብ አለበት። መጀመሪያ ማብላት ሳይጀምር በፊት መብላት አለበት። መምጣት መድረኩ ላይ ቆሞ ህዝቡን ከማስተማሩ በፊት መጽሐፍ ቅዱሳችን እኮ የባሰውን ፍርድ ይቀበሉ ዘንድ አላቸውና ከእናንተ አያሌዎች መምህራን አይሁኑ ይላል፣ አስተማሪዎች አይሁኑ ይላል። ምክንያቱም የባሰ ፍርድ አለበት ቦታው። ምክንያቱም እንደሚገባ ካላነጸ፣ እንደሚገባ ካላሳደገ የሚጠይቀው አካል አለ። ጌታ ኢየሱስ ክርስቶስ በእሳቱ ቀን ቅድም ያነበብነው ግልጽ ነው። ስራውን ሁሉ ይመዝናል፣ ስራውን ሁሉ ይገመግማል ባልነው መሰረት። ስለዚህ መንጋውን ቃሉን የመመገብ ስጦታና ጠቃሚ ምግብ አቅርቦት ያላቸውን አገልጋዮች ብቻ ማሰማራት ከመሪዎች ይጠበቃል፣ ከሽማግሌዎች። በ10 ፍሬ ጥቅስ እናንተ መኖር የለባችሁም። የእግዚአብሔርን ቃል ማካፈል አለባችሁ። ሁልጊዜ ከዓመት ዓመት ልትጸልዩ ፕሮግራም በተሰጣችሁ ቁጥር ያችኑ የምታውቋትን ጥቅስ እየጠቀሳችሁ መቆም የለባችሁም። ሁልጊዜ ማስተማር አለባችሁ። ሁልጊዜ መመገብ አለባችሁ። ሁልጊዜ መከታተል አለባችሁ። የእናንተም ድርሻና ኃላፊነት ነው። የቤተ ክርስቲያን መሪዎች እንደሚገባ ማስተዳደር፣ እንደሚገባ መምራት። ያ ማለት አገልጋዩን ወጥራችሁ ያዙ፣ ከአቅም በላይ ወጥሩት፣ አስጨንቁት ማለት ደግሞ አይደለም። ምክንያቱም እሱም ፍርድ አለበት። ከልክ በላይ ባጨናነቃችሁት ቁጥር ከመስራት ይልቅ ወደ መጨነቅና ጥሎ ወደ መሄድ ነው የሚሄደው። ስለዚህ እሱም ላይ ጥንቃቄ ማድረግ፣ በፍቅር ነገሮችን ማድረግ የእግዚአብሔር ስራ ስለሆነ በጥንቃቄ ማድረግ፣ የኛን ስራዎች እንኳን እንዴት ተጠንቅቀን እንደምንሰራ፣ እንዴት ንጽህናችንን እንደምንጠብቅ፣ እንዴት ሰዓታችንን እንደምናከብር ይታወቃል። የእግዚአብሔር ስራ ላይ አትቀልዱ። የእግዚአብሔር ስራ ከሰው ስራ ይበልጣል። የእግዚአብሔር ስራ የእግዚአብሔር ስራ ነው፣ የሰው ስራ አይደለም። ስለዚህ የእግዚአብሔርን ስራ ከኛ በላይ ጥንቃቄ አድርገን በትኩረት የምንሰራው ስራ ነው። በቸልታ የምንሰራው ስራ አይደለም። በቸልታ የሚሰራ ይላል ብሉይ ኪዳን ላይ ቅጣት ሁሉ አለው። ከባድ ነው እና ኃላፊነት አለባችሁ። ይህንን ብታደርጉ ወይም ብናደርግ ተያይዘን ከእግዚአብሔር ጋር የምንሰራንን እንዳለ ጳውሎስ ተያይዘን ህዝቡን መስራት እንችላለን። ክርስቶስን የሚመስሉ ሰዎች፣ ፍሬያማ የሆኑ ሰዎች፣ መንፈሳዊነታቸው የጨመረ ያደገ ሰዎች፣ መከራ ቢመጣ defend ማድረግ የሚችሉ፣ የማይናወጡ፣ የማይከዱ፣ በየትኛውም ጊዜ የእግዚአብሔርን ቃል መጥቀስ የሚችሉ፣ ዲያብሎስ እንደ ኢየሱስ ክርስቶስ ቢፈትናቸው እንደ ኢየሱስ ክርስቶስ ምላሽ መስጠት የሚችሉ፣ ከቃሉ የተመገቡና ቃሉን የሚሰብኩ፣ ቃሉን የሚጠቀሙ፣ በቃሉ የሚኖሩ ቅዱሳንን ማፍራት እንችላለን። ይሄ በምንሰበሰብበት ጊዜ ነው። በግል ህይወታችንም እንደዚሁ መበርታት ይጠበቅብናል። ከእግዚአብሔር ጋር በጸሎት ህብረት ማድረግ አለብን። ከእግዚአብሔር ጋር ጊዜ ማሳለፍ አለብን። ማውራት አለብን። መነጋገር አለብን። በመንፈስ መጸለይ አለብን። በአእምሮ መጸለይ አለብን። ከእግዚአብሔር ጋር በግላችን በቤተሰባችን ልጆቻችንን ቁጭ አድርገን የእግዚአብሔርን ቃል መመገብ መሙላት ያስፈልጋል። ዘመኑ እየከፋ ነው። የእግዚአብሔርን ቃል መሙላት፣ ልጆቻችን ላይ መስራት፣ የእግዚአብሔርን ቃል ማስተማር፣ ልጆቻችን ላይ እጅ ጭኖ መጸለይ፣ ከክፉ ሁሉ መታደግ ዘመኑን መዋጃ መንገድ ነው።
የእግዚአብሔርን ቃል የተሞሉ ሰዎች ናቸው ዘመኑን መዋጀት የሚችሉት። መጽሐፉ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ካለ አንዱ ዘመኑን የምንዋጀው በእግዚአብሔር ቃል ስንሞላና ስናደግ ነው። መንፈሳዊ የሆንን ስንመጣ ነው። ክብር ለእግዚአብሔር ይሁን። እንግዲህ ዛሬ ትምህርቴን ለመጨረስ ጥረት ስለማደርግ ሰዓቱ ቢሄድም ሶስተኞቹን ግሩፖች አነሳለሁ። ምክንያቱም ምንድነው እነዛን ሰዎች አንስተናል። የማያምኑ ሰዎችን ወይም ለስጋዊ ወይም ለፍጥረታዊያን ሰዎች የእግዚአብሔርን መንፈስ አሰራር ወይም የእግዚአብሔር መንፈስ ነገር ሞኝነት ነው፣ ሊቀበለው አይችልም የሚለውን አይተን ተነጋግረናል። ሁለተኞችን group አይተናል። የቆሮንቶስ ቤተክርስቲያንን እንደ ምሳሌ ወስደን ስጋዊያን ሰዎች ወይም ደግሞ በመንፈስ ሕፃናት የሆኑ፣ በመካከላቸው ጥል፣ ክርክር፣ ዝሙት፣ ርኩሰት፣ የጸጋ ስጦታን ያላግባብ መጠቀም በጣም ልዩ ልዩ ችግሮች አሉባቸው። እግዚአብሔር ግን እነሱን ወደሚፈልገው እድገት ለማሳደግ በጣም ብዙ የጸጋ ስጦታዎችን በመካከላቸው ያደረገ፣ ሲሰበሰቡ እንዴት ማድረግ እንዳለባቸው፣ እንዴት የእግዚአብሔርን ቃል ተጠቅሞ እግዚአብሔር እንዴት እነሱን ማሳደግ እንደሚፈልግና ልዩ ልዩ ጸጋ ስጦታዎችን በቤተክርስቲያን በማድረግ ዛሬም እግዚአብሔር የሚሰራቸውን ስራዎችን ከሞላ ጎደል አይተናል። ሶስተኞቹ መንፈሳዊያን ሰዎች ናቸው። እነዚህ መንፈሳዊያን ሰዎች እንግዲህ matured ናቸው፣ የበቁ ናቸው፣ ወይም ደግሞ መንፈሳዊውን ነገር ከመንፈሳዊ ነገር ጋር የማስተያየት አቅም ያላቸው የበሰሉ ሰዎች የምንላቸው ናቸው። መጽሐፍ ቅዱሳችንን ቅድም ያነበብነው እንደዛ ነው። እኛ ግን ይላል ምዕራፍ 2 ቁጥር 12 ላይ፣ እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። ከእግዚአብሔር የሆነውን ለማወቅ የተቀበልነው መንፈስ የእግዚአብሔር መንፈስ ነው። ከእግዚአብሔር የሆነውን ለማወቅ፣ ክብር ለእግዚአብሔር ይሁን። የዓለምን መንፈስ አልተቀበልንም። Information የምናገኘው ከዓለም ሳይሆን መንፈሳዊውን ነገር ለማወቅ ከማን መንፈስ ነው? ከእግዚአብሔር መንፈስ ተካፋዮች ሆነናል። ከዛ ነው የምንናገረው። የተቀበልነው እሱን ነው። መንፈሳዊውን ነገር ከመንፈሳዊው ነገር ጋር አስተያየተን መንፈስ በሚያስተምረን ቃል ይህንን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም ይላል። ክብር ለእግዚአብሔር ይሁን። መንፈስ በሚያስተምረን መንገድ ነው የምንናገረው። እግዚአብሔር በሚመራን መንገድ ነው የምንናገረው። እግዚአብሔር በሚለው አቅጣጫ ነው የምንለው። ምክንያቱም የተረዳነው የተቀበልነው ከእግዚአብሔር መንፈስ ነው ይላል። ክብር ለእግዚአብሔር ይሁን። መንፈሳዊያን ሰዎች የበሰሉ ሰዎች ናቸው። መንፈሳዊውን ነገር ከመንፈሳዊው ነገር ጋር ነው የሚያስተያዩት። የመጣውን ሁሉ አሜን ብለው አይውጡም፣ አይቀበሉም። ትምህርት ቢሆን በመንፈስ ከእግዚአብሔር የለዩ ናቸው። እነዚህ ሰዎች ይለያሉ። ይሄ ነገር የስህተት ትምህርት ነው፣ ይሄ ነገር አሜኬላ አለበት፣ ይሄ ነገር መርዝ አለበት፣ ይሄ ነገር የእርሾ ብዛት አለበት፣ ዓለማዊ ነገር አለበት። ይሄ ነገር ደግሞ የእግዚአብሔር ነገር ነው፣ ይሄን ነገር መንፈስ ቅዱስ ነው የገለጠልን፣ ይሄ ነገር ከእግዚአብሔር የሆነ ትምህርት ነው የሚለውን የሚለዩ ሰዎች ናቸው። ወደዚህ ነው እንድናድግ እግዚአብሔር የሚፈልገው፣ የምንለይ እንድንሆን፣ መንፈሳዊ ነገር የሚገባው ወተት ከመጋት አጥንት ወደ መቆርጠም ያደገ ማለት ነው። ወተት ስንጋት ራሱ ወተት በሕፃንነታችን ምንም ፍቃደኛ ስለማንሆን ቤተሰቦቻችን ጥፍር አድርገው ይዘውን ወተቱ ስለሚያስፈልገን በወተት ውስጥ ያለው ካልሽየም ገብቶ አጥንታችንን develop ስለሚያደርግ ውስጣችንን ጠንካራ ስለሚያደርግ ወተቱን ይግቱን ነበር። ከዛ ከመጋት በሰው ፍላጎትና ፈቃድ ስር ከመሆን ይልቅ አሁን በራስ አድጎ ወደ መብላት፣ ወደ መጋጥ፣ ጠንካራ ነገር ወደ መቆርጠም ማደግ። ይሄ መንፈሳዊ ሰው ያደገ ሰው ነው። ጠንካራ ምግብ ተመጋቢ ሲሆን መልካሙንና ክፉውን ለመለየት በስራው የለመደ ልቦና ያለው ሰው ነው። መልካሙንና ክፉውን ለይቶ ለማድረግ በስራው የለመደ experienced የሆነ መንፈሳዊነትን የታጠቀ፣ ይሄ ነገር የጌታ ፍቃድ አይደለም፣ ይሄ ነገር የጌታ ፍቃድ ነው፣ ይሄ ነገር እንደ እግዚአብሔር ቃል ልክ ነው ብሎ ለማድረግ የለመደ ሰው ነው መንፈሳዊ ሰው። ሃሌሉያ! ወደዚህ ነገር ነው እደጉ እያለን ያለው እግዚአብሔር። ስለገባው እውነት ከተማሪነት ወደ መምህርነት የተሸጋገረ ሰው ነው። ዕብራውያን ምዕራፍ 5 ቁጥር 12 እስከ 14 ላይ ሄዳችሁ ብታዩ ከጊዜ የተነሳ መምህራን ልትሆኑ ይገባችሁ ነበር። በዚህ ጉዳይ ላይ professional መሆን ይገባችኋል። በክርስቶስ ወንጌል ላይ professional መሆን፣ መምህር መሆን ነው የሚገባችሁ። እናንተ ግን እንደገና elementary ላይ ናችሁ። ገና ገና ብዙ ሰው elementary ላይ ነው። ስለዚህ እግዚአብሔር ስለገባን እውነት ከተማሪነት ወደ ማስተማር፣ ወደ መግለጥ፣ ወደ መናገር፣ ያቺ የገባችንን ነገር ወደ ማስረዳት እንድንመጣ፣ ወደ መንፈሳዊ level እንድንመጣ እግዚአብሔር ይፈልጋል። ደግሞ እግዚአብሔር ይረዳናል። ክርስቶስም በእምነት በልቡ በመንፈሱ በውስጥ ሰውነቱ የጠነከረ፣ ክርስቶስ ኢየሱስ በእምነት በልቡ አለ።
እንደገና በውስጥ ሰውነቱ የጠነከረ ሰው ነው። ኤፌሶን ምዕራፍ 3 ቁጥር 16 እስከ 17 አንብቡት። ይሄ ሰው በመንፈስ የሚመራ ሰው ነው። በመንፈስ የሚመላለስ ሰው ነው። በመንፈስ ቅዱስ ይመራል። መሪው መንፈስ ቅዱስ ነው። ስሜቱ አይደለም፣ ፍቃዱ አይደለም፣ የሱ እውቀት አይደለም። የሚያስቀድመው የመንፈስ ቅዱስን ምሪት ነው። ለሚያገለግለው እንደገና ደግሞ ለሚሰራው ለማናቸውም ነገር የእግዚአብሔርን ፈቃድ የሚጠይቅ በቅንነት በመንፈስ ቅዱስ የሚመራ ሰው ነው። ይሄ መንፈሳዊ ሰው። ህይወታችንንም እያየን እንድንሄድ ያስፈልጋል። ከዚህ አንጻር ከየትኛው ሰዎች ወገን ነን? ከስጋውያን ወይም ከመንፈሳዊ ሕፃንነት level ላይ ነን ያለነው ወይስ መንፈሳዊያን ሆነናል? በመንፈሱ በውስጥ ሰውነቱ የጠነከረ ብለናል። ህይወቱ በመንፈስ ፍሬዎች የተሞላና ያሸበረቀ ሰው ነው። የሚመላለሰው በመንፈስ ነው። በእግዚአብሔር ነገር ነው የተሞላው። በመንፈሳዊ ስጦታዎች ደግሞ በፍሬዎች ደግሞ ያሸበረቀ ሰው ነው። ያሸበረቀ ሰው፣ አርአያ የሆነ የተባረከ፣ በቤተ ክርስቲያን ምሳሌ የምናደርገው ሰው፣ እሱን ያየ ሰው በቃ ክርስትና ማለት እንዲህ ነው፣ ህይወት ማለት እንዲህ ነው። እሱ በቃ ጌታን ይመስላል። ልክ ጳውሎስ እኔ ጌታን እንደምመስል እንዳለ አይነት ድፍረት እስከ ማግኘት የሚደርሱ እጅግ በጣም ተወዳጅ ሰዎች ናቸው ማለት ነው። እነዚህ መንፈሳዊያን ሰዎች እግዚአብሔር የከበረባቸው፣ በሄዱበት እግዚአብሔር ከነሱ ላይ የሚያንጸባርቅ የሚታይ፣ እግዚአብሔር የሚሸቱ፣ ለሚድኑት የህይወትን ሽታ የሚሸቱ የሚባሉ ሰዎች ናቸው። ለሚጠፉት የሞትን ሽታ የሚሸቱ፣ ልዩነትን የሚያደርጉ፣ red line ኑን የሚያስቀምጡ፣ cross border ኡን የሚያስቀምጡ ማለት ነው። በጨለማና በብርሃን መሃል ልዩነቱን፣ በመልካምና በክፉ መሃል፣ በዲያብሎስ ሐሳብና በእግዚአብሔር ሐሳብ መሃል ከፍተኛ ልዩነቱን ቁጭ የሚያደርጉ መስመር ያላቸው ሰዎች ማለት ነው። ክብር ለኢየሱስ ይሁን። በመንፈስ ፍሬ፣ በፍቅር፣ በሰላም፣ በደስታ፣ በትዕግስት፣ በቸርነት፣ በመልካምነት፣ በእምነት የተሞሉ፣ በየዋህነት የተሞሉ፣ ራስን በመግዛት የተሞሉ ሰዎች ናቸው መንፈሳዊያን ሰዎች። እነዚህ ያሉትን የሚከለክል ሕግ የለም እንዳለ የገላትያ ምዕራፍ 5 ቁጥር 22 ላይ እነዚህ ሰዎች በእነዚህ ነገር ያሸበረቁ ናቸው። መንፈሳዊያን ሰዎች እንዴት የሚያጓጉ፣ እንዴት ደስ የሚያሰኙ፣ በእነሱ መመከር፣ በእነሱ መማር፣ በእነሱ መሰልጠን፣ በእነሱ በኢየሱስ ክርስቶስ በቃ ይሄ እኮ ትልቅ በረከት እኮ ነው። እንደዚህ ያሉ ሰዎች በቤተ ክርስቲያን ቢበዙልን፣ በጸሎታቸው፣ በእግዚአብሔር ቃል እውቀታቸው፣ በእግዚአብሔር ቃል ሙላት ያደጉ በመሆናቸው በጣም ብዙ የሚያካፍሉት ነገር ስላለ የሚጠቅሙ ናቸው። በምድር ላይም ተጽዕኖ መፍጠር የሚችሉ፣ የእግዚአብሔርን እውነት በመናገር ብቻ ሳይሆን በመኖር የሚናገሩ፣ አንደበታቸው ብቻ ሳይሆን ሕይወታቸው የሚናገር የሚመሰክር ሰዎች ማለት ነው። ክብር ለኢየሱስ ይሁን። መንፈሳዊው ሰው ይሄ ነው። መገለጫዎቹ ሌላ በተጨማሪ ሌላውን ይመረምራሉ መጽሐፍ እንደሚለን እንጂ ራሱ በማንም አይመረመርም። መንፈሳዊ ሰው ምንድነው የሚለው? መንፈሳዊው ሰው okay፣ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው፣ ሊቀበለው አይችልም ወይም አይቀበለውም ካለ በኋላ በመንፈስም የሚመረመር ነው ይላል። የፍጥረታዊ ሰው በጌታ ያላመነው ሰው፣ ያልዳነው ሰው፣ ዳግም ልደት የሚያስፈልገው ሰው ስለሆነ የሚመረመር ነው። በምን መንፈስ እንደሚያወራ በዓለም መንፈስ የሚያወራ ስለሆነ የሚበልጠውን መንፈስ የያዘው መንፈሳዊው ሰውዬ መንፈሳዊው ሰው ግን ሁሉን ይመረምራል ይላል። በእግዚአብሔር ቃል ሚዛን ስር ያሳልፋል፣ ሁሉን ይመረምራል። እንዲያስተምረው የጌታን ልብ ማን አውቆት ነው ካለ በኋላ እኛ ግን የክርስቶስ ልብ አለን ይላል። ክርስቶስ በሚያየው መንገድ ማየት እንችላለን። ሃሌሉያ! እግዚአብሔር መንፈሱን ሰጥቶናል፣ አካፍሎናል። ልክ ይህንን ነገር ማየትና መረዳት እንችላለን። ስለዚህ ይሄ መንፈሳዊ ሰው ሌላውን ይመረምራል። በተለይ ፍጥረታዊውን ሰው ይመረምራል፣ ራሱ ግን በማንም አይመረመርም ይላል። መንፈሳዊ የሆነው እርሱ ግን ነገሮችን ሁሉ ይመረምራል፣ እርሱ ራሱ ግን በማንም ሰው አይመረመርም። እርሱን እንዲያስተምረው የጌታ ልብ ማን አውቆት፣ እኛ ግን የክርስቶስ ልብ አለን ይላል። ሃሌሉያ። አንደኛ ቆሮንቶስ ምዕራፍ 2 ከ15 እስከ 16። በመንፈሳዊ ነገር በቃል ቢሆን በኑሮ በሳል ሰው ነው። ይሄ ሰው ተስፋ አስቆራጭ ሁኔታ ውስጥ እንኳን ቢገባ በእግዚአብሔር ላይ ተስፋ አይቆርጥም። ክብር ለኢየሱስ ይሁን። በእግዚአብሔር ላይ ተስፋ አይቆርጥም። በጣም ብዙ ሰዎች ከእምነታቸው ያፈገፍጋሉ፣ ከእግዚአብሔር ያፈገፍጋሉ፣ ከእግዚአብሔር ይመለሳሉ። መንፈሳዊነታቸው ገና የሆነ ሰዎች ግልጽ ነው። የሆነ ችግር ሲገጥማቸው ለመመለስ ያንን challenge defend አድርጎ ለማለፍ ይቸገራሉ። ምክንያቱም መንፈሳዊነታቸው ላይ አልሰሩም ወይም አልተሰራባቸውም። ስለዚህ ይሄ ሰው ግን ይሄ መንፈሳዊ ሰው ግን ችግር ውስጥ እንኳን ቢገባ ልቡን በእግዚአብሔር በአምላኩ ላይ ያበረታል። ያንን ከባድ ሁኔታ እንደ ጌታ ፍቃድ ያልፈዋል። በአቋራጭ ተፍ ተፍ ብሎ ሳይሆን እንደ ዓለም system ሳይሆን የሚያልፈው ያንን ሁኔታ የሚያልፈው ሁልጊዜ ድልም ይሁን መከራም ይሁን የሚያልፈው እንደ እግዚአብሔር ፍቃድ ይሆናል ማለት ነው። መንፈሳዊ ነዋ። እግዚአብሔር እንዲያዝንበት አይፈልግም። ቅዱሱን የእግዚአብሔርን መንፈስ ማሳዘን አይፈልግም። በእኛ የሚኖረውን ቅዱሱን የእግዚአብሔርን መንፈስ ማሳዘን አይኖርብንም። ተስፋ በሚያስቆርጥ ዓለም ለሌሎችም ብርታትና ተስፋ ሰጪ ሰው ይሆናል። ተስፋ ሰጪ ሰው ነው። በጣም መንፈሳዊ ሰዎች ተስፋ ይሰጧችኋል። አይዟችሁ እግዚአብሔር አለ ብለው እንኳን በሚመክሩት ምክር በጣም ከባድ challenge ውስጥ ብትገቡ ትጽናናላችሁ፣ ትበረታላችሁ። ምክንያቱም ሰዎቹን ታውቋቸዋላችሁ፣ መንፈሳዊነታቸውን ታውቋቸዋላችሁ። ምክራቸው ጠብ የማይል እውነተኛ ሰዎች፣ ሐቀኛ ሰዎች፣ እግዚአብሔርን የሚፈሩ ሰዎች፣ ሕይወታቸው የሚናገር ሰዎች ናቸው ማለት ነው። የእግዚአብሔርን ነገሮች ለመረዳትና ለማስረዳት አይቸገርም። ይሄ መንፈሳዊ ሰው ለመረዳትም ለማስረዳትም መንፈሳዊ ነገር ይገባዋል። ትንቢት ሲነገር ይገባዋል። ምን ለማለት ፈልጎ ነው አይልም። የእግዚአብሔር ቃል እንዲህ ስለሚል ነው ብሎ ይረዳል። አይቸገርም። መንፈሳዊውን ውጊያና ድል ማድረጊያ ስልቶቹን ጠንቅቆ ያውቃል። ዲያብሎስን እንዴት መቃወም እንዳለበት፣ የዲያብሎስን ሽንገላ እንዴት ማፍረስ እንዳለበት ጠንቅቆ የሚያውቅ ሰው ነው። በመንፈስ እየተዋጋ ድል የሚያደርግ ሰው ነው። የቃል ሙላት ስላለው ህይወቱ የተቃኘው እንደ እግዚአብሔር ቃል ነው። ይሄ መንፈሳዊ የምንለው ሰው ብዙ ጊዜ አይጸልይም ሳይሆን አያጸልይም፣ ራሱ ይጸልያል። ምናልባት አልፎ አልፎ ጸልዩልኝ ሊል ይችላል። እንደ ጳውሎስ እኛም ደግሞ ጸልዩልን የምንለው ጉዳይ አለ ብሎ ሊያጸልይ ይችላል። በራሱ ብርታት ተደግፏል ማለት አይደለም። ግን ከማጸለይ ይልቅ ለመጸለይ የሚተጋ ሰው ነው። በጸሎት የሚተጋ ሰው ነው። ጸልዩልኝ እያለ ከሚተኛ ሰው በጣም የተሻለ ሰው ነው። የሚበልጥ ሰው ነው። ራሱ የሚጋደል ሰው ነው። ራሱ የሚጸልይ ሰው ነው። ምናልባት ጸልዩልኝ ቢል እንኳን በአንዳንድ ጉዳዮች፣ በተለይ በእግዚአብሔር ሐሳብ ጉዳዮች የጌታን ፍቃድ ለማወቅ special case ኦች ጳውሎስ እንዲህ እንዲህ ያሉብኝና ጸልዩልኝ፣ አንደበቴን በመክፈት ቃሉን እናገር ዘንድ እንዲቻለኝ ጸልዩልኝ ብሎ ይናገራል። አልፎ አልፎ ነው ያለው። ጳውሎስ የጸሎት ሰው ነበር። ዘወትር አያስተነብይም፣ ትንቢትን ለመናገር በብርቱ ይፈልጋል እንጂ። ትንቢትን ለመናገር በብርቱ ፈልጉ ያለውን የእግዚአብሔርን ቃል ይፈጽማል እንጂ ለእሱ እንዲተነበይለት ብቻ አይፈልግም። አይታነጽም ማለት ደግሞ አይደለም። ሌሎች ለእሱ ትንቢት ቢያመጡ ወይም መልእክት ቢያመጡ በዛ ነገር አይታነጽም ደግሞ ማለት አይደለም። ይሄ ሰው ግን በዋናነት ሌሎችን ማነጽ ላይ ያተኩራል ማለት ነው። ይሄ መንፈሳዊ ሰው ከራሱ ጥቅም ይልቅ የሌላውን የአካሉን የክርስቶስን ብልቶች ከመጥቀም አንጻር ያስባል። ምክንያቱም ትንቢት ሌላውን አካል ለማነጽ ቅድም እንዳለው ለመምከርና ለማጽናናት ነው ብለናል እና የሚያስተነብይ ሰው አይደለም። ከዛ ይልቅ ትንቢትን ለመናገር ይልቁንም መንፈሳዊ ስጦታዎችን በብርቱ የሚፈልግ ሰው ነው እንጂ። በማያምኑ ሰዎች ዘንድ በሚያሙበት ነገር እንዲያፍሩ በበጎ ሕሊና የማይነቀፍን በክርስቶስ ያለውን መልካም ኑሮ ይመራል። ይህንን በአንደኛ ጴጥሮስ ምዕራፍ 3 ቁጥር 16 ላይ ባለው መሰረት ማለት ነው። የማያምኑ ሰዎች የሚያሙት ነገር አለ፣ ሐሜት አላቸው። እነሱም ማሳፈር እንዲቻለው በበጎ ሕሊና የማይነቀፍን የክርስቶስን ሕይወት ይኖራል፣ የክርስቶስን ኑሮ ይኖራል ማለት ነው። ስለዚህ የሚያሙበት ነገር አይኖርም። አምተውም ከሆነ ያፍሩበታል። ምክንያቱም ሰውየው ከነሱ ሐሜት ጋር የሚሄድ ነገር የለው መንፈሳዊ ሰው ስለሆነ። ክብር ለእግዚአብሔር ይሁን። በቤተ ክርስቲያን ሾልከው የሚገቡ የስህተት ትምህርቶችንና ሾላኮችን ለይቶ ስለሚያውቅ እንደ ዋዛ የሚሸወድ ሰውም ደግሞ አይደለም። ሾላኮችን ያውቃል፣ ሾልኮ የሚገባውን ትምህርት ያውቃል። አንዳንዶች አሾልከው አስገብተው እንደተባለ ማለት ነው። የእግዚአብሔር ቃል እንደሚለው ሳይሆን ተመሳስሎ የገባውን high copy ውን ትምህርት ይለያል፣ discern ያደርጋል። የመለየት የጸጋ ስጦታ አለው። መንፈሳዊ ነው ሰውየው፣ ከእግዚአብሔር ጋር ነው የሚያሳልፈው። እግዚአብሔር ሁሉን እንዲመረምር እድልና ጥበብ ጸጋ ይሰጠዋል። ስለዚህ ሾላኮችንም ያውቃል። ሾለክ ሾለክ የሚሉትን አሾላኪዎችን ያውቃል። ሐሰተኛ ሐዋርያትን ያውቃል። ልክ እንደነ ጳውሎስ ሐሰተኛ ነቢያትን ያውቃል። ከሱም በኋላ የሚመጡትን እንኳን አስጠንቅቆ ጽፏል። ሾላኮች እንደሚመጡና ትምህርትን አስርገው እንደሚያስገቡ፣ ቀስ አድርገው እንደሚያስገቡ። መቼም ኢየሱስ ጌታ አይደለም እያሉ አይመጡም በቤተ ክርስቲያን። ግን ትምህርታቸውን ኑፋቂያቸውን እንዴት እንደሚያስገቡ በመጽሐፍ ይታወቃል። ስለዚህ ይሄ ሰው መንፈሳዊ ሰው ነው። በእግዚአብሔር ቃል የተሞላ ሰው ስለሆነ ያውቃል። የሚሸወድ አይደለም። መንጋውን ለመጠበቅም እድል ያለው ሰው ነው። በቤተ ክርስቲያን ለመንጋው ምሳሌ በመሆን የሚያገለግል ድንቅ ሰው ነው ይሄ መንፈሳዊ ሰው። ስለዚህ ይሄንን መንፈሳዊ ሰው ለመሆን ነው እግዚአብሔር እንድንሆን የሚፈልገው እና ወገኖቼ ይሄንን መንፈሳዊ ሰው እንድንሆን ከመመኘት ባለፈ ወደዚህ እድገት እንድንመጣ መወሰን እንችላለን። በተማርነው መሰረት መወሰን እንችላለን። እግዚአብሔር አስቻይና አድራጊ የሚያደርገንን ጸጋውን ሰጥቶናል። እግዚአብሔር ሁሉን የሚችል አምላክ፣ እኛ ደግሞ እንድንችል ጸጋውን ሰጥቶናል።
ማንችለውን ነገር እግዚአብሔር አይጠይቀንም፣ የምንችለውን ግን ይጠይቀናል። ሰጥቷላ ጸጋው። ጸጋው እኮ እንደውም ዓለማዊ ነገርን ያስክዳል፣ ዓለማዊ ምኞቶችን ያስክዳል፣ ስጋዊነትን ያሰቅላል፣ ክፉ ምኞትን ያሰቅላል። ከክርስቶስ ኢየሱስ ጋር የሆኑት አይደል? በክርስቶስ ኢየሱስ የሆኑት ስጋን ከክፉ ምኞቱና መሻቱ ጋር ሰቀሉት ተብሎ ተጽፏል። ማሰቀያውን አቅም ይሰጣል፣ ጸጋ ይሰጣል፣ ጥበብ ይሰጣል። ደግሞ ሰጥቶናል። አሁንም ከጸጋው ዙፋን ፊት ብንንበረከክ እግዚአብሔር ጸጋውን ያትረፈርፍልናል፣ ያጥለቀልቀናል። ቃሉን ደግሞ ሰጥቶናል። እግዚአብሔር ቃሉ ሙሉ ነው፣ ሕያው ነው። በዚህ ቃል መበርታት መንፈሳዊ መሆን ይቻላል። ይሄንን ቃል በማጥናት ብቻ ክርስቶስ ኢየሱስን የሚያከብር ሕይወት መኖር ይቻላል። መንፈሱን እግዚአብሔር ሳይሰፍር ሰጥቶናል፣ ሳይሰስት ሰጥቶናል፣ በልግስና በቸርነት ሰጥቶናል። ዘወትር እግዚአብሔር ከኛ ጋር ነው፣ ብቻችንን አይደለንም። ስለዚህ መንፈሳዊያን መሆን እንችላለን። ወደ መንፈሳዊነት ለመሻገር የኛ ድርሻ ዘወትር መዘጋጀት ነው። ቃሉን መብላት ነው። የተሰጠንን የጸጋ ብርታትና አቅም ማወቅና መጠቀም ነው። ጸጋችንን ማወቅ፣ እግዚአብሔር የሰጠንን ጸጋ ማወቅ፣ ድል ማድረግ የምንችልበትን ኃይል እንደተቀበልን ማመን፣ መጠቀም፣ ዘወትር በጸሎት ከጌታ ጋር ህብረቶችን ደግሞ ከወገኖች ጋር ማድረግ፣ ህብረታችንን ከጌታ ጋር ከቅዱሳን ወንድሞች ጋር አብሮ በማድረግ ከነሱ ጋር ደግሞ ልዩ ልዩ ጸጋዎችን በመከፋፈል ሕፃንነትን እየሻርን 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 አሮጌውን ሰው እየጣልን እየጣልን አዲሱን ሰው እየለበስን ክርስቶስን እስክንመስል ድረስ መለወጥ እንችላለን። ስጋን ከምኞቱና ከክፋቱ መሻት ጋር እየሰቀልን ተጠባቂውን እድገት ማየትና ማሳየት እንችላለን። የማይቻል ነገር እግዚአብሔር አይሰብከንም፣ የሚቻል ነገር ነው የሚነግረን። ክብር ዳግም ለወለደንና ራስ ወደ ሆነ ወደ ልጁ ወደ ኢየሱስ ክርስቶስ ለሚያሳድገን ለእግዚአብሔር ይሁን፣ አሜን። ጸጋና ሰላም ይብዛላችሁ ቅዱሳን፣ ተባረኩ። ረጅም ሰዓት ወስጃለሁ። አንድ ሰዓት ያክል እንትን ብያለሁ፣ አስተምሬያለሁ። ዛሬ ትምህርቱን ለመጨረስ ስለፈለኩ ነው። እግዚአብሔር አምላክ አብዝቶ ይባርካችሁ። ጸጋና ሰላም ከእናንተ ጋር ይሁን። ይሄ ትምህርት ደግሞ ይጠቅማል ካላችሁ፣ በእውነት ተጠቅማችሁ ከሆነ ለሌሎች ደግሞ አካፍሉ። በዩቲዩብ ቻናሌ ላይ አስቀምጠዋለሁ። እዚህም ፌስቡክ ላይ ዘግይታችሁ የምትገቡ ሰዎች ማግኘት ትችላላችሁ። እግዚአብሔር አምላክ አብዝቶ ይባርካችሁ። ትምህርታችንን እንቀጥላለን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ሻሎም።